እኔ ጋር ደግሞ ቆመን የምንካፈለውን ቃል እናነባለን። በመካከላችን ስላለው የእግዚአብሔር ሕልውና ከልባችን እልልታ፣ ጭብጨባ ለጌታ እንሰጣለን። የጌታ ስም የተባረከ ይሁን። የምንካፈለው ቃል የሩት መጽሐፍ ላይ ምዕራፍ 1 ላይ ነው ያለው። ጥቂት ቁጥሮች እናነባለን። እንዲህም ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቢሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆቹ ስም መሐሎንና ኬልዎን ነበር። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበር። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬልዎንም ሁለቱ ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። ቁጥር 6፣ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች ይላል። እንዲሁ እንደቆምን እንጸልያለን። እጆቻችንን ከፍ አድርገን እግዚአብሔር የሚጎበኝ አምላክ ስለሆነ፣ ሃሌሉያ። እግዚአብሔር የሚጎበኝ አምላክ ነው። እጆቻችንን አንስተን ጌታን እናመሰግነዋለን። ይሄ ክፍል፣ ይሄ መጽሐፍ ሲጀምር በስደት፣ በረሃብ፣ በሞት ይጀምራል። ሲያልቅ በመጎብኘት ያልቃል። በሰርግ ያልቃል። ሃሌሉያ። ይሄ ነው እግዚአብሔር። እግዚአብሔር የሚጎበኝ አምላክ ነው። ጌታ ሆይ፣ በቃልህ ወደ አንተ ሳበን። ከዚህ በላይ ወደ ህልውና አስጠጋን። ለኛ ብቸኛው ከፍ መባያችን ያንተ ህልውና ነው። በኢየሱስ ስም ስለለቀክልን እናመሰግናለን። በዚህ ቦታ ላይ እየሰራህ ስላለኸው ስራ ክብር በሰማይና በምድር ላንተ ብቻ ይሆን። እናመሰግንሃለን። እኔን ታናሹን ባሪያህን ደግሞ እግዚአብሔር ሆይ ቃልህን እንድናገር ኃይል፣ አቅም፣ ብርታት ሁነኝ። ሁሉ ለክብር ይሁን። እልልታችንን ጭብጨባችንን ለጌታ እንሰጣለን። ጌታ ይባረክ። እንቀመጣለን። ኢየሱስ ጌታ ነው። ጆሲን እግዚአብሔር አብዝቶ ይባርከው። የምንካፈለውን መጽሐፍ ሐሳብ አንብበናል። እናንተ ሙሉውን መጽሐፍ ለማየት አትቸገሩም። ነገር ግን ከዚህ ካነበብኩት ቁጥር ውስጥ ስለ ውሳኔ፣ የውሳኔ ኃይል በሚል ሐሳብ የእግዚአብሔርን ቃል እናገራለሁ። እንግዲህ የሩትን መጽሐፍ ስንመለከት ይሄ ታሪክ የተፈጸመው እስራኤል በጣም ጨለማ በሚባል ሁኔታ ውስጥ ባለችበት ዘመን ውስጥ ነው እና የእስራኤል ሕዝብ በበረከትና በፍርድ ሽክርክሪት ውስጥ እየዞረ ባለበት ሁኔታ ውስጥ ነው ይሄ ያለው። የመሳፍንት መጽሐፍንና የሩትን መጽሐፍ ስናይ በተለይ አንድ እንደሆነ ነው የምንመለከተውና ታሪኩ የተፈጸመው በመሳፍንት ዘመን ነው። ምዕራፍ 21 ቁጥር 25ን ስታነቡ በዚያም ዘመን በእስራኤል ንጉሥ አልነበረም ብሎ ይናገራል። ዘመኑ በጣም አስቸጋሪና መሳፍንት ይገዙበት የነበረው፣ ሰው በፊቱ የሚፈልገውን ተነስቶ ያደርግ የነበረበት ጊዜ ነው። ስለዚህ የመሳፍንት መጽሐፍ በአመዛኙ ስለ እስራኤል የሚነግረን እስራኤል የነበረችበትን እጅግ በጣም የወረደ ታሪክ ነው። ለምሳሌ በምድሪቷ ላይ መከፋፈል የነበረበት፣ ከፍተኛ ጭካኔ የተሞላበት ድርጊት የሚደረግበት ጊዜ ነው። ይሄ ብቻ ሳይሆን ጣዖት አምልኮ ነበረ። እንደ ሕዝብ እንደ አገር በ national disgrace ውስጥ የነበረችበት፣ ብሔራዊ ክብሯን ያጣችበት፣ እንደገና ደግሞ በመንፈሳዊ ዝቅጠት ውስጥ የነበሩበት ጊዜ ነው። ስለዚህ የጨለማ ጊዜ ነው ለእስራኤል፣ ብዙ የማይመች ጊዜ ነውና time ኡ ይሄን ይመስላል። ስለ መሳፍንት ዘመን ሁላችንም በቂ መረዳት ስላለን ብዙ አልሄድም። ግን እንደዚህ አይነት ንጉሥ ባልነበረበት በጣም ኃይለኛ ጨለማ፣ ሰው በፊቱ ተነስቶ የፈለገውን የሚያደርግበት ዘመን ውስጥ የተፈጠረ ታሪክ ይነግረናል የሩት መጽሐፍ። ምንድን ነው የሆነው በዚህ ዘመን? የሩት መጽሐፍ እንደሚነግረን ምን ሆነ? ያው እንግዲህ ቁጥር 1 እንደሚለን እንዲህም ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ ይለናል። ያው የኛ ሕዝብ ሲናገር በእንቅርት ላይ ጆሮ ደግፍ እንደሚባለው በእንደዚህ አይነት አስቸጋሪ ጨለማ የሆነ ነገር ውስጥ ሌላ ተጨማሪ ችግር መጣ። በእስራኤል ምድር በተለይ ልትራብ ትችላለች ተብላ የማትገመተዋ የቤተልሔም አካባቢ በረሃብ ተመታ፣ በድርቀት ተመታ። ቤተልሔም ይሁዳ የእንጀራ ቤት ማለት ነው። ቤተልሔም ማለት የእንጀራ ቤት ነች። ከዚህ ሁኔታ እንግዲህ ለማምለጥ ደግሞ በሩት መጽሐፍ ላይ የምናገኘው አንድ ቤተሰብ አለ። ስለዚህ እነዚህ ሰዎች የወሰኑትን ውሳኔ ነው የምንመለከተው ዛሬ። በጣም ጨለማ የነበረበት ጊዜ ነው። መሳፍንት ይፈርዱ የነበረበት ጊዜ ነው። መሪ ያልነበረበት ጊዜ ነው። በተጨማሪ ደግሞ ኃይለኛ ረሃብ ተነስቷል። እንግዲህ እዚህ ውስጥ ማንኛውም ሰው በህይወቱ በሚያጋጥመው የህይወት ውጣ ውረድ ውስጥ ሊወስን የሚችላቸው ብዙ ውሳኔዎች አሉ። ስለዚህ የአቤሜሌክ family የወሰነውን ውሳኔና የውሳኔውን መዘዞች እንመለከታለን እዚህ ውስጥ። ምክንያቱም እግዚአብሔር ሰዎችን እንዲጎበኝ የሰዎች ደግሞ ከእግዚአብሔር ሐሳብ ጋር መስማማትና መወሰን በጣም ቁልፍ ነገር ስለሆነ ማለት ነው። ቁልፍ ነው እና ከቁጥር 1 እስከ 5 ስታነቡት እንግዲህ የአቤሜሌክን ውሳኔ እናያለን። ምን ይላል? በዚህ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ ይልና አንድ ሰውም ይላል ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ ይላል። ያው ስናነበው እንደ አረፍተ ነገር በጣም ቀላል ነው። ግን ሰውየው የሄደው ከአዲስ አበባ ደብረ ዘይት አይነት ነገር አይደለም። የሞዓብ ምድር ማለት በከፍተኛ ደረጃ የእስራኤል ጠላት የሆኑ፣ ጣዖትን የሚያመልኩ የባላቅ family ዎች ናቸው እና ቀላል አይደለም። ለአንድ አይሁዳዊ አንድ እስራኤላዊ ተርቦ ወደ ሞዓብ ወረደ ማለት በጣም ከፍተኛ ውሳኔ ይጠይቃል። እና ምንድን ነው እንግዲህ እያንዳንዱን የወሰኑትን ሀሳቦች ነው ቶሎ ቶሎ ተናግረን ጌታን ወደ ማመስገን የምንሄደው። ይሄ ባጭሩ የሚያስተምረን ነገር አለ። የአቤሜሌክ ውሳኔ ከችግሮቻችን ለማምለጥ መሞከር unbelief ነው፣ ያለማመን ምልክት እንደሆነ ያሳየናል። ልክ ነው። ሰው መወሰን አለበት። በሚያጋጥመው ሁኔታ፣ በሚያጋጥመው challenge መወሰን አለበት። ግን በዚህ ሁኔታ ለማምለጥ መሞከር ያለማመን ምልክት መሆኑን እንመለከታለን። ሰዎች በሕይወታችን ብዙ አይነት ችግሮች ሊያጋጥሙን ይችላሉ እና ችግሮች ሲያጋጥሙን ምናልባት የተለያየ ውሳኔዎች ልንወስን እንችላለን። አሁን ከምናገራቸው ሶስት መንገዶች በአንደኛ ውስጥ ልናልፍ እንችላለን። ለምሳሌ የመጀመሪያው አንድ ሰው ችግር ሲገጥመው endure ሊያደርግ ይችላል። ችግሩን ተቋቁሞ በጣም በቃ ያው ጥርሱን ነክሶ እንደምንለው ማለት ነው። ጥርሱን ነክሶ ችግሩን ተቋቁሞ በጣም በቃ ያው ወደ church ም ሲመጣ ችግር እንደተቋቋመ እንደዚህ ብሎ ሊቀጥል ይችላል። ይሄ consequence አለው። ራሱ እንደ ኑኃሚን መራር ሊያደርግ ይችላል። የችግሩ ተገዢና እንደገና ደግሞ መራር ሊያደርግ ይችላል። መጨረሻ ላይ ኑኃሚን እንዳለችው እናየዋለን። ኑኃሚን መጣች ሲሉ "No, no, no, no፣ እኔ የተማረርኩኝ ነኝ፣ ማራ በሉኝ" እንዳለችው ማለት ነው። ሊያደርግ ይችላል። ሌላው እንደ አቤሜሌክ አይነት ውሳኔ ልንወስን እንችላለን። አቤሜሌክ ምንድን ነው ያደረገው? የመጣ ነገር አለ። ያንን ነገር ማምለጥ እንዳለበት ብቻ አስቧል። በቃ ሄዶ ችግሩን በራሱ ፈቶ አሸንፎ ከዛ በኋላ የሚፈልገውን ከችግር የማምለጥ ነገር ለማድረግ እችላለሁ ብሎ ነው የወጣው።
ስለዚህ escape እንደማድረግ ነው። አመለጠና ሄደ። ያው ስናነበው እንደምናገኘው ወደ ሸሸው ሞት ነው የሄደው እና ሊያመልጥ አልቻለም ማለት ነው። ይሄ ትልቅ ትምህርት ነው የሚያስተምረን። ችግርን ያለ እግዚአብሔር ሮጦ ማምለጥ አይቻልም። በጣም ይሄን ያሳየናል። ሌላው ግን ችግሩን እንደ ችግር በመቀበል የሮሜ 28 29 ላይ ያለውን ሀሳብ ማለት ነው፣ ለመልካም ለመለወጥ መሞከር ያስፈልጋል። እግዚአብሔር ነገርን ሁሉ ለበጎ ምን ይለዋል? ይለውጠዋል። እስቲ ላስብላችሁ፣ እግዚአብሔር በሉ እስቲ አንዴ። አላላችሁም? ከልባችን እግዚአብሔር በሉ እስቲ፣ ነገርን ለመልካም ይለውጣል። እግዚአብሔር የሚለውጥ አምላክ ነው። ኢየሱስ ጌታ ነው። ስለዚህ ይሄን እንመለከታለን እና መከራን ተቋቁሞ ለመኖር መሞከርም የራሱን የቻለ የመከራ ተገዢ መራር ሰው እንደሚያደርግ ተነጋግረናል። ከመከራው ለማምለጥ መሞከርም ደግሞ ልክ እንደዚሁ እግዚአብሔር የሌለበት ሩጫ እንድንሮጥ ነው የሚያደርገው። ነገር ግን የተሻለው እይታ ግን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይችላል ብሎ አሜን። ዛሬ እንደው እንደ አንድ መልእክት ልንገራችሁ። እግዚአብሔር የትኛውንም ሁኔታ ይቀይራል። ያለንበትን ሁኔታ፣ በግል ያለንበትን፣ እንደ አገር ያለንበትን ሁኔታ እግዚአብሔር ይለውጣል። ኢየሱስ ጌታ ነው። ስለዚህ በዚህ የተነሳ አቤሜሌክ ትክክለኛ ውሳኔ አልወሰንም። በመጀመሪያ እንግዲህ የምናየው የአቤሜሌክን ውሳኔ ነው። ጥቂት ነጥቦችን እናገራለሁ። ለምንድን ነው አቤሜሌክ የወሰነው ውሳኔ ትክክል አይደለም ልንል የምንችለው? እንግዲህ የመጀመሪያው አቤሜሌክ ሲወስን የወሰነው በእምነት ሳይሆን በማየት ነው። በማየት ነው። በማየት ላይ የተመሰረተ ውሳኔ ነው የወሰነው። እግዚአብሔርን ከመጠበቅ የተነሳ ረሃብ አለ። በብሉይ ኪዳን እንደምታዩት ረሃብ ሲመጣ የቁጣ መገለጫም ነው። እግዚአብሔር ሕዝቡን ሊቀጣ የሚያደርግባቸው ነገሮች ናቸው። ስለዚህ አቤሜሌክ ብቻ ሳይሆን እና አብርሃምም ረሃብ ተነስቶ ወጥተው ሄደዋል። እንዲያውም አቤሜሌክ እንዲያውም ከአብርሃም ጋር ተመሳሳይ ነገር ነው የወሰነው። ለምሳሌ አብርሃም ዘፍጥረት ምዕራፍ 12 ላይ ሄዳችሁ ስታነቡ ረሃብ ተነሳ። ከዛ በኋላ ቀጥ ብሎ ተነስቶ ያንን ረሃብ ለማምለጥ ወደ ግብፅ ነው የወረደው። እንደ ባለ አእምሮ ሰው ስታዩ ወደ ግብፅ መውረድ ትክክል ነው፣ ስህተት አይደለም እኮ። ምክንያቱም መሬቷ በጣም fertile ነው። በትራክተር አርሳችሁ ሳይሆን በእግራችሁ እንደዚህ ነካ ነካ አርጋችሁ የምታበቅሉባት ምድር ነች። ኢያሱን ሲናገረው እግዚአብሔር እንደዛ ነው ያለው። አሁን የምትገባባት ምድር እንደነበርክባት እንደ ግብፅ አይደለችም። ያኔ በእግርህ ነካ ነካ አርገህ አብቅለሃል። የአሁኗ የምትገባባት ግን ድንጋያማና ኮረብታማ ነች አሉ። እና ልዩነቱ difference ኡ ምንድን ነው? ይችኛዋ ድንጋያማና ኮረብታማ ነች፣ ግን የእግዚአብሔር ዓይን ከዓመቱ መጀመሪያ እስከ ዓመቱ መጨረሻ በሷ ላይ ነው አሉ። ስለዚህ ምድሪቷ የምታበቅለው ከ fertile ነቷ ሳይሆን ከአምላክ የተነሳ ነው። እግዚአብሔር የሚያያት ምድር ስለሆነች ነው። ስለዚህ አቤሜሌክ የተፈጠረ ነገር አለ። ድንገት ብድግ ብሎ ነው ወደ ሞዓብ የወረደው። ቀላል አይደለም። አንድ እስራኤላዊ ዝም ብሎ አይወርድም ወደ ሞዓብ። በጣም ብዙ ነገሮች ስለሚያበላሽ ማለት ነው። ምክንያቱም ስለ ሞዓብ ስናጠና በጣም ትልቅ ችግር ይፈጥራል። እግዚአብሔር ከሞዓባውያን ጋር እንዳይጋቡ ከልክሏል። ብዙ አይነት የጣዖት አምልኮች ያለበት ምድር ነው። ስለዚህ ለአንድ እስራኤላዊ ረሃብ ተነሳ ብሎ ዝም ብሎ ወደ ሞዓብ መውረድ በጣም ከባድ ነው። ግን አቤሜሌክ ግን ወረደ፣ ወሰነና ወረደ። የወሰነው በእምነት አይደለም። በቃ አየ ሁኔታውን፣ ከዛ በኋላ ወሰነ። እግዚአብሔርን ከመጠበቅ ቀጣዩን እርምጃ ከመረዳት ይልቅ ወስኖ ወጣ። ቤተሰቡን በሙሉ ይዞ ትልቅ ውሳኔ ነው የወሰነው፣ ወጣ። ወገኖቼ ችግሩ ምንም ይሁን ምን በእግዚአብሔር ፍቃድ ውስጥ እንደ መቆየት የተሻለ ስፍራ የለም። አሜን አላላችሁ? ምንም አይነት ችግር ውስጥ ሁኑ፣ የእግዚአብሔር ፍቃድ ያለበትን ሁኔታ ውስጥ እንደ መቆየት የተሻለ ስፍራ የለም። የጌታ ስም የተባረከ ይሁን። እግዚአብሔር የሚጎበኛቸው ሰዎች የእግዚአብሔር ፍቃድ ውስጥ ለመሆን የሚወስኑትን ነው።
እግዚአብሔር እነዚህን ሰዎች ይጎበኛል። ለምሳሌ አሁን መዝሙር መጽሐፍ ምዕራፍ 55 ላይ ከሁኔታ ተነስቶ አንዳንድ መዝሙረኛው ያለውን ነገር እስቲ እንስማ። መዝሙር 55 ቁጥር 6 ላይ እኔ ከ1 ጀምሬ ላንብበው። እንደዚህ ይላል፣ አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። ተመልከተኝ፣ ስማኝ፣ በሐዘኔም ተቅበዘበዝኩ ተናወጥኩ። ከጠላት ድምፅ ከአመፀኞችም ግፍ የተነሳ አመፅን በላዬ ጥለውብኛልና በቁጣም ጠልተውኛልና ልቤ በላዬ ተናወጠብኝ። የሞት ድንጋጤም ወደቀብኝ፣ ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ ይላል። ይሄ አሁን እስከ ቁጥር 5 ያነበብነው ሁኔታ ነው። ሰውየው ያለበት ሁኔታ ነው። ምን ወሰነ ብትሉ ቁጥር 6 በርሬ አርፍ ዘንድ እንደ እርግብ ክንፍ ማን በሰጠኝ። ሊበር ወሰነ። እንደ እርግብ ክንፍ ማን በሰጠኝ። ለምን? እነሆ ኮብልዬ በራቅኩ በምድረ በዳም በተቀመጥኩ ከአውሎና ከብርቱ ንፋስ ሸሽቼ በፈጠንኩ አልኩ ይላል። ይሄ በጣም የሚገርም ነው። በሮ ለማረፍ ክንፍ የሚያስፈልግበት ወይም የሚፈልግበት ሁኔታ ውስጥ እንደነበር እናያለን። ግን በጣም የተሻለው የትኛው ነው ብትሉ ኢሳይያስ 40 ቁጥር 31 እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ይሄ ብቻ አይደለም፣ እንደ ንስር በክንፍ ይወጣሉ ይላል። አሁን ያነበብኩት ክፍል ላይ ሁለቱም ላይ ክንፍ አለ። ይሄኛው የመጀመሪያው ቶሎ የሚነቀል ነው፣ የማይበረክት ክንፍ ነው። ለምን ብትሉ ሁኔታው ተጭኖት፣ pushing factor የምንላቸው ማለት ነው። ተጭኖት ሰውየው የፈለገው ነገር ነው። ምዕራፍ 40 ላይ ግን የሚመጣው ክንፍ እግዚአብሔርን በመተማመን፣ አሜን ሃሌሉያ። እግዚአብሔር ተማምነው የሚጠብቁትን ህዝቦች ይጎበኛል። ወገኖች እርግጠኛ ሁኑ፣ እግዚአብሔር ይጎበኘናል። ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። በጣም የሆነ ሌላ አይነት ፍጥረት ይሆናሉ እኮ አይደለም የሚለው። ምክንያቱም የሆኑ የተወሰኑ ቃላቶችን ተመልከቱ እዚህ ላይ በክንፍ ይወጣሉ ይልና አየር ላይ ናቸው ሲወጡ፣ ከወጡ አየር ላይ ናቸው። ቀጥሎ ምን ይላል መሰላችሁ? ይሮጣሉ ይላል። ደግሞ ምድር ላይ ናቸው። አሁን ደግሞ በክንፍ ወጥተዋል። የእግዚአብሔር ክንፍ ይሄ ነው፣ በምድር ያስኬዳል። አሜን። ይወጣሉ ብሎ አልቆየም፣ ይሮጣሉ ይልና ከዛ አይታክቱም ይላል። መሮጥ አይደክማቸውም ይልና ከዛ መሮጥ ራሱ አቁመዋል። አሁን ይሄዳሉ ይላል። ይኸው እየሄዱ ነው። ዋናው ነገር ምንድን ነው ካላችሁ አይደክሙም። የማያደክም መንፈስ እዚህ ቤት እንዳለ የሚያምን ሰው አሜን ይበለኝ። አንዴ። አይደክሙም። አሜን። ስለዚህ የማያስመልጥ ሩጫ ከመሮጥ ማለት ነው። እግዚአብሔርን በመታመን በእምነት መጓዝ ነው የሚሻለው የሚል ትምህርት ነው የሚያስተምረን የአቤሜሌክ ውሳኔ። ሁኔታውን በማየት ነው የወሰነው። በእምነት መወሰን በጣም በጣም የሚገርም ነገር ነው። በእምነት ስንወስን የመጀመሪያው እግዚአብሔር ይከብራል። በእምነት መወሰን እግዚአብሔርን ነው የሚያከብረው። ሰው በማየት ሳይሆን ሁኔታ አይቶ ሳይሆን እግዚአብሔርን ታምኖ ሲወስን እግዚአብሔር ይከብራል። ይሄ ብቻ አይደለም፣ ለጠፋው ዓለም ምስክር እንሆናለን። በጣም ደግሞ ለኛ የሚጠቅመን ደግሞ ክርስቲያናዊ ባህሪን develop እናደርጋለን። ኢየሱስ ጌታ ነው። ስለዚህ የአቤሜሌክ ውሳኔ የመጀመሪያው ለምንድን ነው ትክክል ያልሆነው ብለን ስናይ በማየት እንጂ በእምነት አልወሰነም። አቤሜሌክ በሁለተኛ ደረጃ በጣም major ያደረገው physical የሆነውን ነገር ነው፣ ለመንፈሳዊው ነገር አይደለም። ምክንያቱም አንድ እስራኤላዊ ወደ ሞዓብ መውረዱ በጣም ከእግዚአብሔር ሕግ ጋር ሊያጣላው ይችላል፣ ያለያየዋል፣ ከእግዚአብሔር ሕልውና ያርቀዋል።
ስለዚህ ለሚታየው ነገር አሁንም ቅድሚያ መስጠቱን ነው የምናየው። እዚህ ላይ አንድ ነገር ለመናገር፣ የምታስታውሱ ከሆነ የእግዚአብሔር ቃል ማቴዎስ ላይ ሰይጣን ኢየሱስን የፈተነውን ፈተና ተመልከቱ። ፈተናው አንተ የእግዚአብሔር ልጅ ከሆንክ ድንጋዩን ምን አድርግ ነው? ዳቦ አድርግ ነው። የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግ ነው። ጌታ ኢየሱስ ሰው በምግብ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ጭምር ነው። ስለዚህ ለመንፈሳዊው ነገር፣ ለዘላለማዊው ነገር ቅድሚያ ሲሰጥ እናያለን። እግዚአብሔር ይባረክ። ዮሐንስ ምዕራፍ 4:34 ላይም ስናይ የኔ መብል የላከኝን ፍቃድ አደርግ ዘንድ ነው ሲል እንመለከታለን። እንግዲህ አንደኛው የጠላት ማታለያ እግዚአብሔር በሕይወታችን በግልም ሆነ በህብረት፣ እንደ ቤተ ክርስቲያንም ሆነ በምድራችንም መለኮታዊ ጉብኝት እንዳይሆን ትልቅ የሚጫወታቸው ሚናዎች እነዚህ ናቸው። አንደኛው በቃ መኖር አለብህ ይላል መጥቶ፣ ኢየሱስን እንዳለው ማለት ነው። መኖር አለብህ፣ መኖር አለብህ። ትልቁ ፈተና ይሄ ነው። በነገራችን ላይ መኖር አለብህ፣ መሞት የለብህም ነው ትልቁ ፈተና። ወገኖች፣ የምንኖረው እግዚአብሔር ሲጎበኘን ነው። አሜን። እውነተኛ የእውነት ተደስተን የምናልፈው እግዚአብሔር ሲጎበኘን ነው። እውነቱ ይሄ ነው። ሐዋርያት 17 እንደሚለው፣ ሐዋርያት ሥራ፣ እኛ በእርሱ እንኖራለን፣ በእርሱ እንንቀሳቀሳለን ይላል። እግዚአብሔር ይባረክ። እና የሚያኖር የእግዚአብሔር መንፈስ፣ የእግዚአብሔር ሕልውና፣ የእግዚአብሔር ፍቃድ፣ የእግዚአብሔር ቃል ነው። እግዚአብሔር ይባረክ። እንግዲህ በሁለተኛ ደረጃ የኑኃሚንን ውሳኔ ነው የምንመለከተው። ኑኃሚንስ ምንድን ነው የወሰነችው? ኑኃሚን ቁጥር 6 ጀምሬ ያነባለሁ። እንደዚህ ይላል። እርሷም በሞዓብ ምድር ሳለች ይላል። በጣም ነው የሚደንቀኝ መጽሐፍ ቅዱስ የጻፉ ሰዎች መቼም ይሄን ሆን ብሎ ነው የጻፈው ብዬ ነው የማምነው። እግዚአብሔር ቤተልሔም ይሁዳን ሲጎበኝ ኑኃሚን የት እንዳለች ለምንድን ነው የሚነግረን? የት ነበረች? እግዚአብሔር ምድሪቷን ሲጎበኝ እግዚአብሔር ይላል፣ እርሷም በሞዓብ ምድር ሳለች፣ intentionally ነው የተጻፈው። በሞዓብ ምድር ሳለች ይላል፣ እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ሰማች ይላል። በአጭር ቃል ረሃቡ ማብቃቱን ሰማች ይላል። ወገኖች፣ መከራ የሚያበቃ ነገር ነው። እስቲ ያበቃል በሉ እስቲ። ሲያበቃ እንዲበቃ ያረገው ጌታ ጥላ ስር ያርገን። እግዚአብሔር የተባረከ ይሁን እንጂ ያበቃል። ኑኃሚን ይላል ረሃቡ ማብቃቱን። እኔ በጣም የሚደንቀኝ አሁንም ወደዚህ ልመለስና እግዚአብሔር በሞዓብ ምድር ሳለች እግዚአብሔር ሕዝቡን ይላል፣ በቤተልሔም ይሁዳ ያሉትን ሕዝቡ ይላቸዋል። በሞዓብ ምድር ሳለች መስማቷን ሲናገር ማለት ነው። እግዚአብሔር በቤተልሔም ይሁዳ ያሉትን፣ እግዚአብሔር አይጥለንም፣ እንደ ጣለን አይቀርም። ይመጣል፣ ይጎበኘናል፣ ይባርከናል፣ ይፈውሰናል፣ ነገር ይቀይርልናል። ታሪክ የሚለውጥ አምላክ ነው ብለው በቤተልሔም ይሁዳ የተቀመጡትን ጎበኛቸው። አሜን። ስለሰማች አንድ ውሳኔ ወስናለች። ውሳኔዋ በጣም መጥፎ አይደለም፣ ትክክል ነው። እግዚአብሔር በቤተልሔም ይሁዳ ያሉትን የታመኑትን እንደገና መጎብኘቱን፣ በሞዓብ ያሉትን ሳይሆን በቤተልሔም ይሁዳ ያሉትን መጎብኘቱን ስለሰማች ምን አደረገች ይለናል። ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች ይላል። አሁን ይህ ትክክል ነው። ምክንያቱም እግዚአብሔር በብሉይ ኪዳን ውስጥ ስትመለከት ሁልጊዜ ሕዝቡ በተለያየ መንገድ ከሱ ከሄደ ከጠፋ በኋላ የመጀመሪያው ጥያቄ ሲመለሱ መቅደሱን እንዲሰሩ፣ መንፈሳዊ ነገር እንዲያስተካክሉ ነው። ኢየሱስ ጌታ ነው። ስለዚህ ልክ ነው፣ መመለስ ልክ ነው፣ ልክ ነው፣ መመለሷ ትክክል ነው። ግን ስትመለስ የተመለሰችበት motive ግን ልክ አይመስልም። ምክንያቱም የተመለሰችው አሁንም እንጀራ ስለተሰጣቸው ነው።
እንጀራ ያወጣል፣ እንጀራ ያስገባታል። በጣም አስቸጋሪ ውሳኔ ነው የሷ። ህዝቡን ስለጎበኛቸው እንጀራ መስጠቱን ስለሰማች መጣች ይላል። ስለዚህ በአጭር ቃል ወደ ምድሯ ነው የተመለሰችው እንጂ ወደ አምላኳ አይደለም። እግዚአብሔር የሚፈልገው ከእሱ ጋር ያለን ህብረት እንዲስተካከል፣ መለኮታዊ ጉብኝት የሚያመጣው ወደ እግዚአብሔር ወደ ራሱ መምጣት ነው። ሃሌሉያ! ወደ እግዚአብሔር ወደ ራሱ መጠጋት፣ ወደ እሱ መምጣት ነው እና ተመለሰች ይላል። እኔ ይህን ሳነብ ሉቃስ መጽሐፍ ምዕራፍ 15 ላይ ያ የጠፋው ልጅ ታሪክ ትዝ ይለኛል። ያው ታሪኩ የጠፋ ልጅ ያለው አባት ታሪክ ቢሆንም፣ አሜን፣ ልጁ ታሪክ ስለሌለው ማለት ነው። እዚህ ውስጥ ታሪኩ የእግዚአብሔር ስለሆነ በሩት መጽሐፍ ውስጥም የምናነባቸው ነገሮች በሙሉ የነሩት ታሪክ አይደለም፣ የእግዚአብሔር ታሪክ ነው። አሜን። ታሪከኛ የሆነው እግዚአብሔር ይጎበኝናል። ኢየሱስ ጌታ ነው። እና ተመለሰ ይላል። እንዴ አለ፣ እኔ እዚህ በረሃብ እቆራመዳለሁ፣ በአባቴ ቤት ተርፎ የለ እንዴ ብሎ፣ አሜን ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር ቤት የተረፈበት ቤት ነው። ሙሉ ቤት ነው። እግዚአብሔር የተባረከ ይሁን። ስለዚህ ወደ እግዚአብሔር በእውነተኛ ልብ የሚመለሱትን ሰዎች እግዚአብሔር ይጎበኛል። ኢሳይያስ 55ም የሚለን ይሄን ነው። ስለዚህ የኑኃሚን ውሳኔ ለምንድን ነው ትክክል ያልሆነው? ትክክል ነው፣ ትክክልም አይደለም። ትክክል የሆነው በብሉይ ኪዳን አስተምሮ መሰረት ወደ ምድራቸው መመለሳቸው ልክ ነው። ምክንያቱም በብሉይ ኪዳን ምድር፣ land፣ መቅደሱ፣ እንደገና ደግሞ ህዝቡ እና መስዋዕት የሚባሉ ነገሮች በጣም ወሳኝ ናቸው። ስለዚህ ልክ ነው፣ ወደ ምድሯ መመለሷ በትክክል። በነገራችን ላይ መመለስ ልክ ነው። አሜን አሜን በሉ እስቲ። መመለስ በጣም ትክክል ነገር ነው። ግን motive ዋ ግን እንጀራ እንደሰጣቸው ስለሰማች፣ ስለዚህ ልቧን ለእግዚአብሔር ከመስበር ይልቅ እግዚአብሔርን ታማርር የነበረው ለዚህ ነው። ታማርር ነበር። ዝም ብላችሁ ስትከታተሉት መጽሐፉን ኑኃሚንና ሩት ደርሰው ወደ ቤተልሔም ሰዎች አይቷት እቺ ኑኃሚን አይደለችም እንዴ ምናምን ሲሏት፣ ያው ኑኃሚን ደስታዬ ማለት ነው፣ ወይም ደግሞ ጣፋጭ፣ የሚጣፍጥ ማር ምናምን ማለት ነው። ኧረ ኧረ እኔ ጣፋጭ አትበሉኝ እና ማን እንበልሽ? ማራ በሉኝ። የተማረርኩኝ ሰው ነኝ። ማን ነው ያማረረሽ? ሁሉን የሚችል አምላክ። ሁሉን የሚችል አምላክ ምን አሁን ሁሉን የሚችል አምላክ አማሮኛል እያለች ነው። ስለዚህ ማን በሉኝ? ማራ በሉኝ። ችግር በጣም ተቋቁማ ነው የኖረችው። ወገኖቼ፣ ችግርን እየዘመርን እንድንቋቋመው እግዚአብሔር ይርዳን። አሜን አትሉም? እንደ አብርሃም፣ አብርሃም እግዚአብሔርን ጠብቋል፣ ግን የጠበቀው ክብር እየሰጠ ነው ይላል። ሃሌሉያ! እየዘመረ፣ እየጸለየ፣ እያገለገለ፣ ሃሌሉያ፣ ክብር እየሰጠ ይላል። ስለዚህ ኑኃሚን ልቧን ከመስበር ይልቅ በጣም ስትማረር እናያለን። ቁጥር 13 ላይ ስታነቡ። እንግዲህ እየጨረስኩኝ ነው። ሌላው የኦርፋ ታሪክ ነው። የኦርፋን ውሳኔ ነው። የኦርፋን ውሳኔ ሁላችንም እናውቀዋለን። ብዙ አዲስ ነገር የለውም። በነገራችን ላይ ኦርፋ ከዚህ ውሳኔ በኋላ Bible ላይ የለችም። እግዚአብሔር እንደው የሚጻፍ ነገር እንድንወስን ይርዳን። ኧረ አሜን በሉ። ኢየሱስ ጌታ ነው። አሜን። ኦርፋ ተመልከቷት። ቁጥር 7 እና 8ን ስናነብ ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁም ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያደርግላችሁ፣ እግዚአብሔርም በየባላችሁ ቤት ረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ካንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች በሁለተኛ ጊዜ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን?
ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁ፣ ሂዱ ተመለሱ። ተመለሱ ብቻ ነው በቃ። በጣም የተመለሱ ንዝነዛዋን ኦርፋ መቋቋም አልቻለችም። እግዚአብሔር የሚጎበኘው ሕዝብ የትኛውንም challenge ንዝነዛ አልፎ የሚሄድ ነው። አረ አሜን በሉ። ይሄን በደንብ ነው አሜን የማስብለው። ኢየሱስ ጌታ ነው። እጆቻችንን ከፍ አድርገን ይኸውላችሁ የትኛውንም የመከራ ንዝነዛ አልፋችሁ ትሄዳላችሁ። አልፈን እንሄዳለን። አልፈን እንሄዳለን። የኑሮ ቢሆን፣ የጤና ቢሆን፣ የምድሪቷን ቢሆን አልፈን እንሄዳለን። ሃሌሉያ! እግዚአብሔር የሚጎበኘው ትውልድ፣ እግዚአብሔር የሚጎበኘው ሕዝብ አልፎ የሚሄድ ነው። የኑኃሚንን ንዝነዛ መቋቋም አልቻለችም። ራሱ ሲናገር ቃሉ ኦርፋም ይላል ሳመቻት፣ በቃ የስንብት። ሩት ግን ተጠጋቻት ይላል። እኔ መጨረሻ ላይ እንድንጸልይ የምፈልገው ይሄን ነው፣ ወደ እግዚአብሔር እንድንጠጋ። አሜን ነው ወይ? አይጥለንም ብለን፣ አይተወንም ብለን፣ ይጎበኘናል ብለን፣ ይባርከናል፣ ይቀባናል፣ የእንደገና አምላክ ነው፣ ታሪክ ይቀይራል ብለን፣ ሃሌሉያ፣ ወደ እግዚአብሔር እንድንጠጋ በኢየሱስ ስም እግዚአብሔር ይርዳን። በጣም የኦርፋ በጣም የሚገርማል። ኑኃሚንን ማሸነፍ አልቻለችም። የተመለሱ ጉትጎቷን አደከማት። አንድ ጥቅስ ትዝ ይለኛል የኦርፋን ነገር ሳይ፣ ማርቆስ 12:34 ላይ አንድ ሰው አለና ጌታን ጠይቆት ጥያቄ፣ ኢየሱስም አንዳንድ ነገሮች ካለው በኋላ ሰውየው መለሰና ምን ይላል የእግዚአብሔር ቃል? ኢየሱስም በአእምሮው እንደመለሰ አይቶ ይላል፣ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለው ይላል። ማለት አልገባህም፣ ወደ እግዚአብሔር መንግስት አልገባህም፣ ግን ሩቅ አይደለህም አለ። ሩቅ አይደለህም አለው። ኦርፋ ዝም ብላችሁ ስትመለከቷት፣ አሁን ዝም ብለን መጽሐፉን ዝም ብለን ስናየው ኑኃሚንን ስማ የተለየች ነው የሚመስለው። የተመለሰችው እኮ ከእውነተኛው አምላክ ነው፣ ከያህዌ ነው። ትንሽ እኮ ብትሄድ፣ ሃሌሉያ፣ ትንሽ እኮ እንደ ሩት ትንሽ ብትቀጥል፣ ሃሌሉያ፣ የሆነ ታሪክ ይኖራት ነበር። እግዚአብሔር ትንሽ እንድንገፋ፣ ትንሽ እንድንቀጥል በኢየሱስ ስም ይርዳን። ትንሽ እኮ ነው። ትንሽ፣ እግዚአብሔር ብዙ አይፈልግም። ትንሽ ስንወስን፣ አሜን፣ ትንሽ የተግባር ሰው ስንሆን፣ ትንሽ ስንንቀሳቀስ፣ ትንሽ ወደፊቱ ስንጠጋ ይለቀዋል። ሃሌሉያ! ትንሽ እኮ ነው። እንደው ለጉብኝት ቅርብ ብቻ ከመሆን እግዚአብሔር ያድነን። አሜን። ቅርብ ብቻ እንዳንሆን እና አንተ ወደ ለእግዚአብሔር መንግስት ቅርብ ነህ፣ ታስታውቃለህ አለው። ብዙ አራክም፣ አካባቢው ላይ ነህ። ወደ ሸተተን ሽታ ያጥልቀን እግዚአብሔር። አሜን ነው ያስምጠን። ኢየሱስ ጌታ ነው። ሃሌሉያ። እና ባልንጀራዋን ትወዳለች፣ ኑኃሚንን ትወዳለች፣ ጥሩ ሰው ነች። ግን ሕዝብ አልሆነችም። የእግዚአብሔር ሕዝብ፣ የእስራኤል ሕዝብ የእግዚአብሔር ሕዝብ ስለሆነ ወደ ሕዝብ አላደረጋትም። የወሰነችው ውሳኔ ወደ እግዚአብሔር ሕዝብነት አላመጣትም። ከዚህ ውሳኔዋ በኋላ እንደው ዛሬ የምርህን ነው ምናምን እንዳትሉኝ እንጂ ዝም ብዬ ለማሰብ ሞከርኩ። ከዚህ በኋላ Bible ላይ ያለች ወይ ብዬ የለችም። በእግዚአብሔር ቤት ያሰንብተን። ኢየሱስ ጌታ ነው። ቁጥር 14 ላይ ድምፃቸውን ከፍ አድርገው እንደገና አለቀሱ ይልና ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት ይላል። ኢየሱስ ጌታ ነው። ውሳኔ በጣም ወሳኝ ነው። በጣም። ከቁጥር 15 እስከ 18 እናንብብና የሩትን ሐሳብ አይተን እንጸልያለን። ምንጸልየው አንድ ነገር ብቻ ነው፣ እግዚአብሔር ትንሽ እንዲገፋን፣ አሜን፣ ወደሱ እንዲያስጠጋን፣ ወደ ጸሎት እንዲያመጣን፣ እንዲያንበረክከን፣ ሃሌሉያ፣ እንዲያንበረክከን፣ ጨከን እንድንል፣ ሃሌሉያ፣ በደንብ በርከክ እንድንል፣ እንድንጾም፣ እንድንጸልይ፣ እንድንፈልገው፣ ትንሽ እንድንጠጋ፣ የሚነሰንሰንን ነገር እምቢ እያልን፣ ሃሌሉያ፣ ትንሽ ወደ እግዚአብሔር እስቲ በሉ፣ ትንሽ ወደ እግዚአብሔር በሉ እስቲ።
ሃሌሉያ! ኢየሱስ ጌታ ነው። ከቁጥር 15 እስከ 18 እንደዚህ ይላል። እነሆ ባልንጀራሽ ወደ ሕዝቧና ወደ አምላኳ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት ይላል። ሩትን ኑኃሚን። ሩትም ወደምትሄጂበት እሄዳለሁና፣ እኔ ይሄን ቀስ ብዬ ማንበብ አልችልም። አሜን ሃሌሉያ። በእውነት ይሄ ቀስ ብሎ የሚነበብ አይደለም። ይሄ ጩኸት ሁሉ አለበት። እንደዚህ ትላለች፣ ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ከሕዝብሽ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። በምትሞቺበት ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር ከእግዚአብሔር የሚለየን የለም። ሃሌሉያ! ከሞት በቀር። ሩት የኑኃሚንን ጭቅጭቅ ከውስጧ ነቅላ ጣለችው። ሃሌሉያ! አንድ ሰው እዚህ ቤት አለ ወይ ዛሬ የሚነዘንዘውን ነቅሎ የሚጥል? ከእግዚአብሔር አልለይም፣ ከቤቱ የትም አልሄድም፣ በፊቱ እሞታለሁ፣ አልተወውም፣ አይጥለኝም። ሃሌሉያ! ጮኸች፣ ሩት ጮኸችባት ኑኃሚን ላይ። ሃሌሉያ! ኢየሱስ ይሄ ትውልድማ ይጎበኛል። አሜን ነው ወይ? ሃሌሉያ! እንደዚህ የጨከነ፣ ሃሌሉያ፣ ሃሌሉያ፣ ምንም ነገር አያስነሳኝም ከጸሎት ስፍራ ያለ ይጎበኛል። አንድ ቃል ላንብብላችሁ፣ እንደዚህ ይላል። ያው ሩት ነች የጮኸችባችሁ፣ ያስጮኸችኝ። እግዚአብሔር ይባረክ። እና ምን አለች? ይሄ አሁን በጣም የጨከነ ነው እንዴ! እስከ ምን ድረስ እንደማትለቃት ስትናገር በምትሞችበትም ስፍራ እሞታለሁ አለቻት። በዚያም ሞታ ብቻ አትቀርም፣ እቀበራለሁ ሁሉ አለቻት። እቀበራለሁ ከሞት በቀር አንቺንና እኔን አንዳች ቢለየን ብላ የውላችሁ ያለችውን። አሁን እቺ አሁን ሞዓባዊት ነች። ስለ እግዚአብሔር ከየት ሰማች ብትሉ ያው እስራኤላዊ ነው ያገባችው። መቼም ስለ ያዌ ሳያወሩ አይቀሩም እነዚህ ሰዎች፣ ስለ አምላካቸው። አምላካችን እኮ የሚጎበኝ ነው እያሉ፣ አሜን። ባህር እኮ የሚከፍል ነው። እንዲህ አይነት አምላክ ሰምታ አታውቅም። እቺ እጇን አውጥታ ጌታን አልተቀበለችም እንጂ የእነዚህን አምላክ ነው ማምለክ ሳትል አትቀርም። ስለዚህ ከሰማችው ነገር ይመስለኛል እኔ በሩቅ የሰማሁትን አምላክሽንማ እቀበለዋለሁ አለች። አሜን ሃሌሉያ። አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ አለች፣ እንዲሁም ይጨምርብኝ አለች። ልክ እስራኤላዊ እንደሚምለው ነው የማለችው። ኢየሱስ ጌታ ነው። ከዛ ኑኃሚንን ተመልከቷት። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። ይኸው ዘንድሮ መዓት ነገር ዝም ይላል። አረ አሜን በሉ በጌታ አሜን። ነገር ይኸው እንደ ቆረጥክ ሲያይ ዝም ይላል። እግዚአብሔር ይነሳል ዘንድሮ። ሃሌሉያ። እንደ ቆረጠች ስታይ እንደዚህ ግግም ያለውን ትውልድ እግዚአብሔር ይጎበኘዋል። የእኛን ሰፈር ቋንቋ ልጠቀምና ወደ ጸሎት እንሄዳለን። አንዳንድ ሰው በጣም ሲያስቸግራችሁ ይሄ ምን አይነት ሙጫ ነው ትላላችሁ። ሩት ሙጫ። እግዚአብሔር ማንን ነው የሚጎበኘው? ሙጫ የሆነውን ትውልድ። አሜን። የሙጥኝ አልለቅህም። ሃሌሉያ። ያዕቆብ እኮ አታላይ ነው፣ አጭበርባሪ እኮ ነው። ካልባረከኝ አለ። ካልባረከኝ የሚለው እኮ የሁለት ክፍል ሰራዊት ሆኖ ነው። መዓት ንብረት ሰብስቦ ካልባረከኝ ይላል። እውነተኛ የበረከት ነገር ገብቶታል። ሃሌሉያ።
እያታለሉ በረከት ሰልችቶኛልና አለው። አሚን ነው ወይ? አንተ ግን በእውነተኛው በረከት ንካኝ አለ። ሃሌሉያ! በኢየሱስ ስም ዛሬ ማታ ይሄ ይሆንልን። ካልባረከኝ አልለቅህም። ትግል እኮ ነው ይሄ። የሚገርም ትግል ነው። እና ሩት ተመለሺ፣ አልመለስም። አሜን፣ አልመለስም። ኦርፋ እኮ ተመልሳለች። አረ ወገኖቼ እግዚአብሔር ያስቀጥለን። አረ አሜን በሉ ባካችሁ። ሃሌሉያ! ኢየሱስ ጌታ ነው። ትንሽ የሆነ መለኮታዊ ነገር ሸቷታል። በነ መሐሎን በነ ኬልዎን ዘመን ማለት ነው። ሸቷታል። አይሁዳዊ ነው ያገባችው። በአይሁዳዊ ቤተሰብ ውስጥ ነው የኖረችው። ስለዚህ ትንሽ የሆነ ነገር ይሸታል፣ ይሸታል። ኢየሱስ ጌታ ነው። ሃሌሉያ! ሸቷታል ትንሽ። ኢየሱስ ጌታ ነው። እግዚአብሔር ማንን ነው የሚጎበኘው ካላችሁ ወገኖቼ፣ ሃሌሉያ፣ ትንሽ የእግዚአብሔር ፈቃድ እንደሆነ የገባቸው ነገር ላይ ሙጫ የሚሆኑትን፣ ልጥፍ የሚሉትን፣ አልለቅም የሚሉትን፣ ይሄ እውነት አለበት፣ የእግዚአብሔር ነገር አለበት፣ የእግዚአብሔር ድምፅ አለበት፣ የእግዚአብሔር መንፈስ አለበት፣ አለበት፣ ያስታውቃል። ሃሌሉያ! አረ ሰው አለ ወይ እዚህ ቤት ዛሬ? የሚሸተን ነገር የእግዚአብሔር ነገር አለበት፣ አለበት በዚህ ስፍራ። አረ አሜን በሉ፣ አሜን በሉ። አለበት። የሚጎበኘው እግዚአብሔር ሊጎበኝ እንደሆነ ያስታውቃል። ብዙ አልገባትም እኮ እቺ ሴትዮ፣ ያህዌን እኮ አታውቀውም እንዴ። ወገኖች፣ እግዚአብሔር ውሳኔያችንን ይጫነው። አሜን። የአቤሜሌክን ውሳኔ እስቲ ብትመለከቱት እኮ እስራኤላዊ የሆነውን ወደ ሞዓብ ነው የወሰደው። ሞዓባዊት የሆነችውን ደግሞ ትንሽዬ ውሳኔ የክርስቶስ የዘር መምጫ ውስጥ ነው የከተታት። አሚን ነው። ሃሌሉያ። ብዙ ብዙ ታሪኩን ማንበብ እንችላለን። ሩት ወሰነች፣ መጣች። ያው ታውቃላችሁ ታሪኩን። የቦዔዝ እርሻ ውስጥ ገባች ይላል። ዝም ብላ ገባች። እንደው ቦዔዝ የሚባል ሰው እርሻ ውስጥ ልሂድ ብላ አይደለም የገባችው። ስታነቡት ምዕራፍ 2 እንደ አጋጣሚ ነው የሚለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ትንቢት ልናገር ነው። አጋጣሚ የመሰላችሁ ነገር እውነት ነው። አሚን ነው። ሃሌሉያ ሃሌሉያ። እና አንዳንድ commentary ዎች ሳነብ እኔ ሩት ተደናቅፋ ነው የገባችው ይላል። እንደዚያው እንደተደና ድንቅፍ ብላ ትክክለኛ ነገር ውስጥ፣ አሜን፣ ትክክለኛ እርሻ ውስጥ። ሃሌሉያ፣ ኢየሱስ ጌታ ነው። ቦዔዝ መክሯታል በትክክል። በቃ ትክክለኛ ቦታ ስለሆነ ያለሽው ሌላ እርሻ እንዳትቀይር ያላት። አሜን አሜን አትሉም? ሴትዮዋ መጀመሪያም ገገማ ነች። አሜን። ገገም ብላ ኑኃሚን no፣ አምላክሽ አምላኬ ነው ብላ ምን እንዴት ተከተለቻት ካልክ የሞዓብን ጣዖት ክዳ እኮ ነው ክዳው። No, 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 no፣ የአንቺ አምላክ። ሃሌሉያ። እንግዲህ መኝታ ቤታቸው ይንገራት ባሏ የማውቀው ጉዳይ የለም እኔ። ነገር ግን እቺ ሴትዮ ትንሽ የእግዚአብሔር ሐሳብ ሸቷታል። ሃሌሉያ። ይኸውላችሁ ትንሽ የሸተተን፣ ትንሽ የሸተተን ያቺ የእግዚአብሔርን ነገር የሙጥኝ ያለ፣ አለቅም ያለ፣ የገገመ ሙጫ የሆነ ትውልድን እግዚአብሔር ይጎበኘዋል። ሲጎበኘኛል በሉ በና ሃሌሉያ። አለቅም። እንደዚህ summarize አድርጌ ልጨርስ። እንግዲህ አቤሜሌክን ስታዩ ከችግሩ ለማምለጥ ነው የወሰነው። ግን ያው አይቻልም ማምለጥ። ችግር የሚያስመልጥ እግዚአብሔር ብቻ አለ። አሜን ሃሌሉያ። ችግር ማምለጥ አይቻልም። አቤሜሌክ ለማምለጥ ነው የወሰነው። Consequence ኡ በጣም አደገኛ ነበረ። የሸሸውን ሞት ነው የሞተው። ኑኃሚን በቃ ስህተቶቿን አምና በቃ እግዚአብሔር ጻድቅ ነው ብላ በደስታ የቀረኝንን ዘመን ከማለቷ ይልቅ ስታማር እናያለን።
ስትደብቅ mistake ኦቿን ስትሸፋፍን እናያለን። ኦርፋ ስማ ተለየቻት ይላል። አንዳንድ ነገር ማለፍ አቅቷት ማለት ነው። ሩት ግን፣ አሜን። እስቲ ሩት ግን ቀጠለች በሉ። በቃ እግዚአብሔር እንዲህ አይነት ህዝብን ይጎበኛል። ምንም አማራጭ የለውም። ኑኃሚንም አየቻ፣ ስታያት አይ እቺ አምርራለች አለ እግዚአብሔር። ሴጣን ሳያችሁ እንደዚህ በል፣ አሜን። አይ እነዚህ ሰዎች አምርረዋል ብሎ ይልቀቀን። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር የሚጎበኘው ሰው የእግዚአብሔር ሐሳብ ነው ብላ ያሰበችውን ነገር በፍጹም ልትለቀው አልቻለችም። በፍጹም በፍጹም። ኢየሱስ ጌታ ነው። እኔ መልእክቴ ነው ዛሬ፣ የእግዚአብሔር ክብር እንዲገለጥ የሚፈልግ ህዝብ ካለ፣ አሜን፣ ጌታን የሙጥኝ ሊለው ይገባል። ሌላ እርሻ አይታያችሁ። አሜን ነው ወይ? ሃሌሉያ። ትንሽ እየሸተተን ያለው ነገር ለኤልያስ እንደተባለው ኢየሱስ ጌታ ነው። ያየሃት ጥቂት ዳመና ብዙ ዝናብ ይዛለች እንዳለው ዳመናዋ ጥቂት ነች፣ ግን ብዙ ዝናብ አላት። አሜን ሃሌሉያ። ኢየሱስ ጌታ ነው። እንቁምና አንድ ነገር ተናግሬ ከዛ እንጨርሳለን። እግዚአብሔር ከኛ የሚጠብቀው ነገር አለ ዛሬ። አሜን። እግዚአብሔር ከኔ የሚጠብቀው፣ ከኛ ከእያንዳንዳችን የሚጠብቀው ነገር አለ። እግዚአብሔር እንደሚጎበኘው ያመነ ህዝብ በውሳኔው አይጠራጠርም። አሜን አሜን። ጀዳ አሜን አላላችሁም? እስቲ አሜን በሉ አንዴ።